ሰዎች አላህ ዘንድ የኢሳ አምሳያ አደም እንደሆነ ስለሚናገረው የቅዱስ ቁርአን አንቀጽ ጠይቀውኛል።
إن مثل عيسى عند الله كمثل آدم خلقه من تراب فقال له كن فيكون.
እጅግ ውብ አንቀጽ ነው። ይህ አንቀጽ እጅግ ከማፈቅራቸው አንቀጾች መሃል ነው። ሰዎች ኢየሱስ አባት የለውም የሚል አዝማሚያ ነበራቸው። ለቅዱስ ቁርአን ሙስሊሞች ከክርስቲያኖች ጋር ትስስር መፍጠራቸው አስፈላጊ ነው። ከሙስሊሞች በስተሰሜን ሳሳኒዶች ነበሩ። ከአረቦች ጋር ዝምድና አልነበራቸውም። ብዙ ክርስቲያን አረቦች የነበሩበትም የባዛንታይን ክርስትና እንዲሁ ከሰሜን ነበር። ከደቡብ ደግሞ የአክሱማዊት አጼ ግዛት ክርስቲያኖች አረቦች ነበሩ። በመካከል ሂጃዝ ነበረች። ከዞሮስቶሪያኖቹ ሳሳኒዶች ጋር ቀረቤታ አልነበራቸውም። አስፈላጊዎቹ የመጽሐፍቱ ባለቤቶች ነበሩ። አላህ በቅዱስ ቁርአን
قل تعالوا إلى كلمة سواء بيننا وبينكم
ይላል። የመጽሐፍቱ ባለቤቶች ሆይ፣ እኛና እናንተ ወደ መካከለኛው እንምጣ፣ ስለ ልዩነታችን አንጨነቅ፣ የጋራ ባሉን ነገሮች ላይ እናተኩር። ቅዱስ ቁርአን የሚለው ይህንን ነው። ነብዩ በመዲና ያደረጉት ነገር ክርስቲያኖችንና አይሁዶችን ሰብስበው
نحن أمة واحدة.
እኛ ሙስሊሞች፣ ክርስቲያኖችና አይሁዶች አንድ ኡማ ነን ብለው ነበር። ይህ ቡኻሪ ውስጥም አለ። ልዩነታችን ላይ እናተኩር እያሉ ነው። በዚህ አውድ ውስጥ ስለ ኢሳ ጥያቄ ቀረበ። ምላሹን የሰጠው አንቀጽ ሲበዛ የሚደንቅ ነው። አንቀጹ ኢየሱስ አባት የለውም አይልም። አንቀጹ የሚለው ኢየሱስ እንደ አደም ነው። አደም ደግሞ ከአፈር ፈጠረው፣ ከዚያ ለእርሱ ሁን አለው፣ ሆነም። ውብ ልብ ቀጥ የሚያደርግ። በዚህ አንቀጽ ሁሉም እሺ ብለዋል። የነበራቸውን ታሪክ አጽድቀውበታል። ብዙ ሰዎች አደም አባትና እናት እንደሌለው የሚናገረውን ታሪክ ተቀብለዋል። በኢሳና አደም ተመሳስሎሽ አግኝተውበታል። ነገር ግን አንቀጹ የእውነት ምንድን ነው የሚለው? ኢየሱስ እንደ አደም አምሳያ ነው ነው የሚለው። አንድ አብሰልሳይ ግን ኢየሱስ እናት አለው ይላል። መስካሪው ደግሞ አዎ ብሎ መልስ ይሰጣል። ስለዚህ አደም እናት አለው ማለት ነው? መስካሪው አይደለም፣ የምናወራው ስለ አባት አለመኖራቸው ብቻ ነው። አንቀጹ የሚለው እኮ ኢሳ እንደ አደም ነው። እንዳልኩት ተመሳስሎሻቸው በአባት አለመኖር ነው። ቁርአኑ አደምን ከአፈር ፈጠርነው እያለ ነው።
خلقه من تراب.
ስለዚህ ኢየሱስ ከአፈር ነው የተፈጠረው? መስካሪው ይመልሳል፣ ኢየሱስ ከአፈር አልተፈጠረም፣ ተወለደ እንጂ። መልካም። ስለዚህ አደም ተወልዷል ማለት ነው? አብሰልሳዩ ይጠይቃል። አይደለም፣ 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 ከአፈር ነው የተፈጠረው። ግን አላህ
كن فيكون.
ከአፈርም አይደለም በቀጥታ የተገኘው፣ ሁን ተብሎ የሆነው። መስካሪው ከአፈር ነው የተፈጠረው። አብሰልሳዩ እያሰረጸ ነው ሐሳቡን። ቁርአኑ እናት አለው፣ ሁን ተብሎ የተገኘ ነው። አንተ ደግሞ ከአፈር የተፈጠረ መስሎኝ ያልከው መጀመሪያማ ከአፈር ነበር። በእርግጥ ውብ አንቀጽ ነው። ይህ ቅዱስ ቁርአን ሲያናግራችሁ ውብ በሆነ መንገድ ነው። ምክንያቱም በዚህ አንቀጽ መልሳችሁ ሁሉ አለ። ቅዱስ ቁርአን የወረደው የሁሉንም ዘመን ለማናገር ነው። የክርስቲያኖቹን አረዳድ የተቀበሉ አደም አባት አልነበረውም፣ ኢየሱስም አባት የለውም የሚለውን ወስደዋል።
बात खत्म।
ነገር ግን ለሌሎች ምክንያታውያን ቅዱስ ቁርአኑ ኢሳና አደም ተመሳሳይ ናቸው ሲል ቢያንስ ኢየሱስ እናት አለው፣ ስለዚህ አደምም እናት አለው ማለት ነው የሚለውን ወስደዋል። ወደዚህ ዘመን ስንመጣ ደግሞ ዝግመተ ለውጥ ተከስቶ እንደነበረ ተረድተናል። ምክንያቱም በዲኤንኤ አለ። በዚህ የሚያምኑት ደግሞ ይህንኑ አንቀጽ በማንሳት ኢየሱስ እንደ አደም ነው ተብለዋል። ኢየሱስ ከተወለደ አደም ተወልዷል ማለት ነው። የቁርአን ውበት የሚደንቅ ነው። በየጊዜው ለወደፊቱ የሚያቀብላችሁ እንቁ አለው። ሌላ አንቀጽ እኔ
خلقنا الإنسان في سلالة من طين.
ሰውንም ከነጠረ ጭቃ ፈጠርነው። በተፍሲር መጽሐፍ ውስጥ ሰውን ማንን ይወክላል ነው ያሉት? አደምን ነው የሚመለከተው ብለዋል። ቀጥሎ ያልነውን አንቀጽ ደግሞ አንብቡት።
ثم جعلناه
ከዚያ አስቀመጥነው
في قرار مكين.
የፍትወት ጠብታ አድርገነው በተጠበቀ መርጊያ ውስጥ።
قرار مكين.
ማህፀን ነው። አሁንም ሰዎች ዳግም ቅርቃር ውስጥ ይገባሉ። መስካሪዎቹ ኦ ይሄኛው አደምን አይደለም የሚመለከተው? አብሰልሳዩ ይጠይቃል። ሰውን ከነጠረ ጭቃ ሶሎላ ፈጠርነው ብሎ ከዚያም የፍትወት ጠብታ አድርገን ማህፀን ውስጥ አስቀመጥነው ይላል። መስካሪው አደምን የሚመለከተው የመጀመሪያው ነው፣ ሁለተኛው የተለየ ሰው ነው ይላል። ግን እኮ አንቀጹ ሌላ ሰው አይልም፣ እሱን ነው የሚለው።
ثم جعلناه
እርሱ የመጀመሪያ አንቀጽ ላይ ያለውን አይደል የሚጠቁመው? ልክ ነህ። ነገር ግን በዚህ ላይ ሰዎች ቅርቃር ውስጥ ይገባሉ። ኢብን ጀሪር አጠብሪን የመሰሉ ሙፈሲሮች ምናልባት አላህ አደምን በ artificial ማህፀን ውስጥ አስቀምጦታል ብለዋል። የተወሰኑ አሊሞችም የሚሉትን ይህንን ነው። አላህ ከአፈር ፈጠረው፣ ፍትወት ጠብታ አደረገው፣ ከዚያ ማህፀን መሰል ነገር ውስጥ አስቀመጠው።
You say, ठीक है, but
ነገር ግን የማህፀን እጥረት አልነበረም። በአካባቢው የተፈጥሮ ማህፀኖች ነበሩ እኮ። አሁንም ወደ ሁለቱ አማራጮች ነው የሚወስደን፣ የምክንያታዊነት መንገድ ወይስ የመስካሪዎች መንገድ። የትኛውንም መንገድ ምረጡ፣ ምርጫውም እምነቱም የእናንተ ነው።